ነው እመቤቴ።
እኔም እኮ በጣም ከፍቶኛል
እኮ እነሱ አወሩሽ ብለሽ እኮ ከኔ ጋር አንቺ እንደውም ይባስ ይባስ እኔና አንቺ መጠናከር ባለብን ሰዓት እኮ ነው እንደዛ የፈለገ ይበሉ። እኔ እንደዚህ
እንደው የሰው ምቀኛ አታሳጣንም የሚባለው አንዳንዴ እኮ እውነት ነው። ሲበዛም ደግሞ በጣም ያስጠላል። በጣም ከመጠንና ከመጠን በላይ ማለት ነው። ሰላም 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 ሰላም! ውድና የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? ያለውላችሁ ጠፍቻለሁ አውቃለሁ። Live ም ገብቼ አላውቅም። ይህን ሰሞን እንግዲህ ትንሽ ጉንፋን ስለያዘኝ ነው የጠፋሁት ማለት ነው። እንግዲህ ዛሬ ተመልሼ መጥቻለሁ። ያው ድምፄ እንግዲህ ትንሽም እንግዲህ ቢንገጫገጭም እንግዲህ እናንተ ቀጥ አርግታችሁ ለማዳመጥ ሞክሩት ማለት ነው ወዶችዬ። እና ደግሞ በጣም ነው የተናፈቃችሁት። በጣም በጣም ንፍቅፍቅፍቅፍቅ ነው ያላችሁኝ። እንግዲህ በሚቀጥለው ሳምንት በ live እንደምንገናኝ እርግጠኛ ነኝ። እስከዛ ድረስ ደግሞ በተመቸኝና ድምፄ ትንሽ ትንሽ በተስተካከለበት ሰዓት እንደዚህ ቪዲዮ እለቃለሁ ማለት ነው። እና ዛሬ ትንሽ ለማለት እየፈለግኩት ስለነ ሀይሚና ስለነ ብሩክ ነው። ምንድን ነው ለማለት የመጣሁት፣ ባለፈው ዕለት የበለቀቁ ቪዲዮ በጣም ነው ደስ ያለም። ባደረጉ ቃለ መጠይቅም ሆነ በቃ ስለ ቅቤውም ስለምኑም ስለምኑም እንግዲህ ይቅርታ ብሎ አበባ አበርክቶላት የኔ ቆንጆ፣ የኔ ንግስት፣ የኔ ማር ብሎ እንግዲህ እንደዛ ካሞገሳት በኋላ ሀይሚዬ ደግሞ በንጋታው ደግሞ ኩልፍ ብላ መጣች ማለት ነው። ለምን አትሉ? እንግዲህ ለድምፄ በጣም ይቅርታ። እና ያለችበትም ያኮረፈችበትም ምክንያት ምንድን ነው? ብዙ ልጆች text ያደርጉልኛል፣ አይወድሽም ይሉኛል፣ ላንቺ ምንም ቦታ የለውም ይሉኛል፣ እና አውቆ ነው፣ እያሾፈብሽ ነው፣ እየቀለደብሽ ነው እያሉኝ ነው ነው ያለችው። ሀይሚዬ እንግዲህ ያው እንግዲህ አንዳንዴ ሰው እንዲህ ሲላችሁ የሆነ የሚሰማችሁ ስሜት አለ። አይሰማም ማለት አይደለም። የቅናትን መንፈስ ሳይሆን ወይ ደግሞ የእምነት ማጣትም ሳይሆን የሆነ ያናድዳችኋል። ለምን እንዲህ ሊሉኝ ቻሉ? ለምንስ እንደዚህ አይነት ነገር ሊናገሩ ቻሉ ብለን እንትን ሊለን ይችላል፣ ቅር ሊለን ይችላል ማለት ነው። እና ምን ለማለት ፈልጌ ነው፣ ሀይሚም እንግዲህ እንደዛው አይፈረድባትም። እንደዛ ባለችበት ምክንያት እሱን በጠየቀችበት ሰዓት ምንም ነገር የሚፈረድባት ነገር የለም። አንቺ ስለምትጠይቂኛለሽ እንደዚህ አይነት ጥያቄ ነው ያላት። አንተ ሌላ ህይወት አለህ ወይ ብላ ነው እንግዲህ የጠየቀችው። ወይስ ለቪዲዮ ብቻ ነው እዚህ ጋር ነው የምትቀርበኝ ምናምን ነገር ነው ብላ የጠየቀችው ማለት ነው። እኔ ለምን ጠየቀችው ብዬ አልልም። መጠየቋም ጥሩ ነው፣ ግን እንደዚህ live ላይ ወጥታ ሳይሆን በኋላ ተነጋግረው ሁሉን ነገር አስተካክለው የእነሱን በቃ የሆነ ነገር ይለቁልናል ብለን እናስብ ነበረ። ግን ሀይሚ እንግዲህ ያው በሚዲያ ነው የጀመርነው፣ ፍቅራችንን በሚዲያ ላይ ነው የምናሳውቀው፣ መለያየትም ካለብን አንድ መሆንም ካለብን ብላ እንግዲህ ሀይሚዬ እንግዲህ አፋጣ ይዘዋለሽ ብሩክን ማለት ነው። ግን እኔ ሀይሚዬ አንድ ነገር የምልሽ ነገር ደግሞ ምን ታውቂያለሽ፣ ለሰው ቦታ አትስጭ። ሰው ስትዋደጂ ስትፋቀሪ አይደለም በፍቅር ይቅርና አንቺ ንጹህ ጓደኛ ነው፣ ያኔ ፍቅር ብቻ ሳይሆን ንጹህ ጓደኛ ነው ብለሽ እንኳን የምትቀርቢውን ሰው እንኳን ከአንቺ ሊነጥሉሽ ነው የሚፈልጉት። አይደለም በፍቅር ያሽውን ሰው ይቅርና በሴትም ሆነ በወንድም ሆነ ከአንቺ በቃ የሆነ መጥፎ ነገር አድርገው መጥፎ ነገር አካሂዶብሽ እንዲለዩሽ ነው ማድረግ የሚፈልጉት። ሰው ማመን አያስፈልግም። የሰውንም ወሬ መስማት የለብሽም። እናንተ ፍቅር ከጀመራችሁ ያንቺንም ፍቅር የእሱንም ፍቅር መነጋገር መወያየት ያለ ነው። ግን ጥርጣሬ አታስገቢ፣ ንፋስ ነገር እንዲገባባችሁ አታድርጉ ማለት ነው። ብሩክዬም ደግሞ ብትሆን ሀይሚዬ እንዳትጎዳት ይሁን ትንሽዬ በለሎ ነገር ናት። ግን እርግጠኛ ነኝ ብሩክ ደግሞ እንደዚህ አይነት የሚያደርግ ልጅም አይደለም አይመስለኝም፣ እንደኔ ማለት ነው። እንጃ ሰው እንግዲህ እናቴ ምን ትላለች፣ የሰው ልጅ እንግዲህ ሸክላ አይደለም እንደዚህ አንቋቅተን አናየውም ትላለች። ኳኳ አርግተን አናየውም። ምክንያቱም ሸክላ ጀበና ምናምን ድስት ምናምን ስገዙ እንዲህ መታ መታ ተደርጎ ይታያል። የሚበረክትና የማይበረክት ይባላል እና እንደዛ አይደለም ትላለች ማዘር ማለት ነው። እና እንግዲህ ሰውን እንግዲህ ልንለየው አንችልም። ግን እኔ ብሩክ እንደዚህ ያደርጋል ብዬ አልልም።
ያው እሱም እንግዲህ ሚዲያ ላይ ያያል፣ ለራሱም text የደረሰው ነገር ሊኖር ይችላል፣ የሚያየውም ነገር አለ። ግን ወጥቼ መናገር እንዳንቺ አልፈልግም፣ ምክንያቱም ስለማምንሽ ነው ያለው። ስለማምንሽ ለምን ሀይሜ አንቺ ሌላ እንደዚህ ያለሽ እንደዚህ ያለሽ ለማለት አልፈልግም፣ ምክንያቱም አምንሻለሁ። አንቺም ደግሞ በእኔ ላይ ደግሞ እምነት መኖር አለብሽ፣ እንድታምኝ እፈልጋለሁ ነው ያላት። አዎ እውነት ነው፣ መተማመን አለ። ግን ከአንድ ሰው ብቻ እምነት ሲሆን ችግር ነው። እንዴት ብዬ ላስረዳችሁ? አንተ ወይ አንቺ እኔ እኮ አምነዋለሁ ብላችሁ የምትጠው ከሆነ ያ ሰው ደግሞ ሌላ ቦታ ሂዶ ሻጥር ሊሰራባችሁ ይችላል። ሻጥር ሊሰራባችሁ ይችላል። እና ከአንድ ቦታ ብቻ አይደለም መተማመን፣ ከሁለት ቦታ ሲሆን ነው ፍቅር የሚዘልቀው። ብሩክም ደግሞ እንደዚህ ያደርጋል ብዬ አላስብም። ሴቶችን ብትሆኑ ወንዶችን ብትሆኑ የሰው ሕይወት ውስጥ እየገባችሁ ለማበጣበጥ፣ የሰውን ፍቅር ለመበተን፣ የሰውን ሕይወት ለማናጋት አትሩጡ። እባካችሁ እባካችሁ። በቃ ሰው የራሱን ህይወት መርጦ ከያዘ፣ የራሱን ፍቅር መርጦ ከያዘ፣ የራሱን በቃ ያስደስተኛል የሚለውን ነገር መርጦ ከያዘ እናንተ ምንድናችሁ እንደ እርጎ ዝንብ እየገባችሁ ጥልቅ እያላችሁ የሰውን ህይወት የምታናጉ? እኔ እኮ ግርም ነው የምትሉኝ፣ ድንቅ ነው የምትሉኝ። ለምንድን ነው እንዴ? ከሰው እናንተ እንደዚህ ሰው ተለያየ፣ ሰው ተባላ፣ ሰው ተለያየ፣ ምን አይነት ጥቅም ነው የምታገኙት እናንተ? ከእሷ እኮ የተለያየ ወንድ እኮ ለእኔ ይሆነኛል ማለት አይደለም፣ ወይ ላንቺ ይሆንሻል ማለት አይደለም። እግዚአብሔር ጽፎ ሲያስቀምጥልን ብቻ ነው አንድን ነገር የራሳችን መስሎ የሚታየን። እግዚአብሔር መርቆ ሲሰጠን ነው የራሳችን ህይወት ነው ብለን የምንቀበለው። ገባችሁ አይደል አባባሌ? እንጂ ከሰው ነጥለን የምንወስደው ነገር በረካ አይኖረውም። ገባችሁ? በላባችን ሰርተን የምናገኘው ነገርና ያለ ላባችን ሰርቀን የምንበላው ነገር በረካ የለውም። በላባችን ግን ሲሆን ይጣፍጠናል። ያለ ላባችን እንደሚባለው የአማርኛ ችግር አፍ መኮለታተፍ ነው የአማርኛ ሳይሆን፣ በላብ የምናመጣው ነገር ስንበላው ሰርተነው ስናመጣው ይጣፍጠናል። ግን ከሰው ዝም ብለን ተቀብለን ምናምን ቢጣፍጠንም ውስጣችን አይቀመጥም። ልክ እንደዛ ነገር በሉት እና እባካችሁ የሰው ህይወት ውስጥ ገብታችሁ የሰውን ህይወት ለማናጋት የሰውን ኑሮ ለማናጋት አትሞክሩ። ሀይሚዬም ደግሞ የሰውን ወሬ በፍጹም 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 መስማት የለብሽም። በቃ እናንተ መወያየት ካለባችሁ መነጋገር ካለባችሁ እዛው ተወያይታችሁ እዛው የምታደርጉትን ነገር እንትን በሉ ማለት ነው። Text ኡንም ደግሞ ቢሆን አንቺ ማድረግሽ ጥሩ ነው፣ መለያየትሽ ምን ማለትሽ ጥሩ ነው። ለምን እሱ ላይ የበለጠ እምነት እንዲኖርሽ ታረጊያለሽ፣ እሱም ደግሞ ወደ አንቺ እምነት እንዲኖረው ያደርጋል። ግን ያለሽን text የደረሰሽን text ይሄ ነው እንደዚህ እንደዚህ ነው ብለሽ ደግሞ ብታሳዩ የበለጠ ሊረዳሽና እንትን ሊልሽ ይችላል፣ ምላሽ ሊሰጥሽ ይችላል ማለት ነው። የኔ ቆንጆ የኔ በለሎ ማለት እና ብዙም ለሰው ክፍተት ቦታ አትስጡ፣ ኩልፍ ኩልፍ አትበሉ ማለት ነው ውዶችዬ። እና ትንሽ እንግዲህ ዛሬ ለፍልፌባችኋለሁ። ድምፄ ካልተሰማችሁ እንግዲህ መታ መታ አርግታችሁ ደግማችሁ አዳምጡት ማለት ነው ውዶችዬ። እና ቻናሌን እንግዲህ support እያደረጋችሁት subscribe፣ share እያደረጋችሁት እንግዲህ እለፉት ማለት ነው። የኔ ቆንጆች ቪዲዮ ከተመቻችሁ like እያደረጋችሁ ደግሞ እሺ የኔ ቆንጆች፣ ሳምንት እንግዲህ ያው በ live መልካችን አርብና ቅዳሜ እሁዳችን እንገናኛለን። ያው ሲሻለኝ ከተሻለኝ እንገናኛለን ማለት ነው ውዶችዬ። መልካም ምሽት፣ መልካም አዳር፣ መልካም ቆይታ ተመኘውላችሁ። ኢትዮጵያ ሀገራችንን ሰላም ያርግልን። Bye bye ብያችኋለሁ።